ሰላም ውድ የቴቴክ ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? በዚህ ቪዲዮ table of content document ኣችን ላይ፣ Microsoft Word document ላይ በሚዘጋጁ document ኦች ላይ table of content automatically እንዴት መስጠት እንችላለን፣ or document ኣችን automatically page number እንዲሰጥልን እንዴት እናደርጋለን የሚለውን እናያለን። ተከታተሉ። So መጀመሪያ ምንድን ነው የምናደርገው? Document ኣችን፣ የኛ document ይህ ነው። Page number፣ page cover page አለው። Next ያው content አለው። So table of content ማለት በዚህ መልክ ማለት ነው። ይሄ ለማሳየት ያክል ነው። Table of content ይኸው automatically በራሱ እንዲሰጥልን እንደዚህ እንዴት ነው የምናደርገው ነው። ይሄ አሁን automatically table of content ራሱ ሰጥቶልናል። So የእኛ document በዚህ መልክ እንዴት እናዘጋጃለን የሚለውን ነው የምናየው። References የሚል አለ፣ table of content አለ። Table of content click እናደርግና reference ላይ ገብተን table of content click እናደርጋለን። እዚህ ጋር content number 2 style ኣችን በዚህ መልክ እንዲሆን እንመርጣለን። ይህ ማለት ለ table of content የሚሆን document አላዘጋጀህም እያለኝ ነው። Next ነው የማዘጋጀው። ቀጥዬ update አደርጋለሁ። Table of content update ያደርግልኛል። So ቀጥሎ ያለው step እንድትከታተሉ ነው የምንጋብዘው። So ይህ በየ heading እናስቀምጣቸዋለን። አሁን ምዕራፍ 1 የሚለውን heading 1 እንላለን። Heading ላይ heading 1፣ ምዕራፍ 1 የሚለውን heading 1 እናደርጋለን። Heading 1 select አደረግን። ይህ heading 1፣ heading 2፣ 3 የሚለውን modify ማድረግ እንችላለን። So double click እናደርግና or right click እናደርግና እዚህ ጋር modify የሚል አለ። ይህን modify ማድረግ እንችላለን። Color ኡ፣ bold ኡ፣ size ኡ ምን ይሁን? አሁን እዚህ ጋር ስንት ነው ያለው? 16 ነው ያለው። So በፈለግነውን ቁጥር ማድረግ እንችላለን። 12፣ 14። Heading ኡ ስንት ነው የሚሆነው የሚለውን ያው documentation አካባቢ ላይ ያለውን ነገር በማየት የዚህን style እናደርጋለን። So News Roman እናደርጋለን። Bold ከሆነ bold እናደርጋለን። So በዚህ መልክ የኛ Power ግዕዝ ስለሆነ Power ግዕዝ ነው የምናደርገው። So size ኣችን center ነው መሆን ያለበት or right ነው፣ left ነው፣ alignment ይኖረዋል ወይ የሚለው ይህን በሙሉ እዚህ ጋር ገብተን modify ማድረግ እንችላለን ማለት ነው። So በዚህ መልክ modify ካደረግን በኋላ okay ብለን እንወጣለን። Okay ብለን እንወጣለን። ይህ ምዕራፍ 1 የሚለው heading 1 ብለነዋል። ቀጥሎ ያለው subtitle ደግሞ heading 2 እንላለን ማለት ነው። Heading 1፣ ምዕራፍ 1 የሚለውን heading 1፣ ምዕራፍ 2 የሚለውን heading 2 እያልን በዚህ መልክ content subtitle ኡን በየ subtitle ኣቸውን next next ስርዓት የሚለውን ለምሳሌ heading 2 እናደርጋለን። Heading 2 የሚለውን፣ ስርዓት የሚለውን heading 2 አድርገናል። በዚህ መልክ document ኣችን heading 2፣ heading 3 እያልን እንቀጥላለን ማለት ነው። እስከ መጨረሻ በዚህ መልክ rearrange እናደርገዋለን። Then table of content ከዚህ በራሱ ጊዜ ይወስዳል ማለት ነው። ከነ page number ኡ ከዚህ በዚህ መልክ update ስናደርገው፣ table of content ኣችን update ስናደርገው ያለበትን page number እና ይዘቱ ይዞ ይመዘግብልናል ማለት ነው። So በዚህ መልክ እየሄደን heading 1፣ heading 2 እያልን እንቀጥላለን ማለት ነው። አሁን ምዕራፍ 2 የሚለውን heading 1 ነው የሚሆነው። ቀጥሎ የእሱን subtitle ደግሞ heading 2 እናደርጋለን። አንዱ ላይ ከሆነ ደግሞ or heading 1 ብለን ማለፍ እንችላለን። ምዕራፍ 1 የሚለውን ከዛ የእሱን የሚገልጸውን መግለጫ ደግሞ ያው heading 1 ማድረግ እንችላለን ማለት ነው። Just ይሄ የእናንተ style ነው የሚወስነው። Just የኛ document heading እና heading 2 ላይ ነው እያለቀ ያለው። የእናንተ ላይ ደግሞ heading 5 እና 4 ላይ ሊያልቅ ይችላል።
እንደየ document ኡ ነው። ለምሳሌ chapter 1, chapter 1 1.1, chapter 2 2.1 እያለ የሚሄድ ከሆነ በእናንተ style መሄድ ትችላላችሁ ማለት ነው። Heading 1, heading 2, heading 3 እያላችሁ በዛ መሰረት መሄድ ትችላላችሁ። Just ምዕራፉ ይጠቅማችኋል። ምዕራፍ 1 ላይ 1 1.1, 1.11, 1.13 እያለ የሚሄድ ከሆነ በዛ መልክ እስከ አራት ይመራችኋል ማለት ነው። እናንተ በዛ style መሄድ ትችላላችሁ ማለት ነው። Just ይሄንን ለማሳያ ስለሆነ እኛ ከ heading 2 አላለፍንም ማለት ነው።
Document ኣችን እያለቀ ነው። የኛ already የ document ኡ end አካባቢ ነው ያለነው፣ ጨርሰናል ማለት ነው። Next ያለ step ምንድን ነው? Table ኣችን update ማድረግ ነው የሚጠበቅብን ማለት ነው። So መጀመሪያ ላይ insert ባደረግነው table አለ። Table of content insert አድርገናል። እዚህ ጋር update table of content ይላል። Update የሚለውን click እናደርጋለን። በዚህ መልኩ table of content ከነ page number ኡ በራሱ ጊዜ update ያደርግልናል ማለት ነው። So የእኛ document እስካለቀበት ድረስ በዚህ መልክ table of content automatically create ማድረግ ይቻላል ማለት ነው። ስለተከታተላችሁንና ቻናላችን subscribe ስላደረጋችሁልን በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።